ስንሰበሰብ አብረን እንድንሆን፣ ከእንደገና ደግሞ የእግዚአብሔርን ፊት እንድንሻ እግዚአብሔር በውስጣችን ሲያስቀምጥ፣ ከሰጠን ቃል ይህንን ሀሳብ እንነጋገርና ያንን ጥቂት ነገሮችን ተካፍለን ከዛ ደግሞ ወደ ጸሎት ተመልሰን እንሄዳለን፣ ወደ አምልኮ ማለት ነው። እንደው አንድ አይነት page ላይ ሆነን ጌታን እናመልከው ዘንድ ማለት ነው። እና ዛሬ የተላከው flyer ላይ እንዳያችሁት የእግዚአብሔር ቃል እግዚአብሔርን ፈልጉ በሕይወትም ትኖራላችሁ ይላል። እዛ flyer ኡ ላይ እንዳለው ይህ ቃል ያለው ትንቢተ አሞጽ ምዕራፍ 5 ቁጥር 6 ላይ ነው ያለውና ከዛ የተወሰደ ሀሳብ ነው ያለውና እግዚአብሔርን ፈልጉ በሕይወት ትኖራላችሁ ነው የሚለው። ስለዚህ እኔ ለራሴ ዝም ብዬ ሳስብ ነበር፣ እግዚአብሔርን ፈልጉ በሕይወት ትኖራላችሁ። ስታገኙት አይደለም የሚለው አይደል? Just ፈልጉት በሕይወት ትኖራላችሁ። በጣም ነው የሚገርመው። የታመመ ሰው መድኃኒት ስለፈለገ ወይም ደግሞ ሐኪም ቤት ስለፈለገ በማፈላለግ ላይ እያለ አይድንም አይደል? ማለት እንደዛ አይነት ነገር አናቅም። ከእንደገና ደግሞ በህይወታችን እያንዳንዳችን የተለያዩ ነገሮችን ገና ስንፈልጋቸው፣ ገና ስናስባቸው፣ ሳናገኛቸው ያ የታሰበው ነገር የሚሆንበት አይነት ቀመር በምንም አይነት መልኩ experience አድርጎ የሚያውቅ በመካከላችን ያለ አይመስለኝም። እና ይህን ቃል ዝም ብለን literally ስንወስደው ምንድን ነው የሚለው? እግዚአብሔርን ፈልጉ በሕይወት ትኖራላችሁ። እግዚአብሔርን ፈልጉ ሕይወት ትሸለማላችሁ፣ ሕይወት ታገኛላችሁ። ማግኘት የሚለው ጋር ሳይደረስ ግን እግዚአብሔርን በመፈለግ ውስጥ ሕይወት እንዳለበት የሚናገረውን ነገር ሳይ ነበረ ማለት ነው፣ ይህንን ቃል ሳጠና። እና አሁን ደግሞ አብረን እናነብና እዛ ላይ ያሉትን ሀሳቦች የተወሰኑ ነገሮችን አይተን በጋራ ደግሞ እግዚአብሔርን እየፈለግን እንጸልያለን ማለት ነው። ስለዚህ የእግዚአብሔርን ቃል ከትንቢተ አሞጽ ምዕራፍ 5 ላይ እናነባለን። ሁላችንም እሱን እናወጣለን። ትንቢተ አሞጽ ምዕራፍ 5 ቁጥር ከ1 ጀምሮ እስከ 9 ድረስ እናነባለን። ሁላችንም ካገኘን በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። የእስራኤል ቤት ሆይ፣ በእናንተ ላይ ለሙሾ የሚነሳውን ይህን ቃል ስሙ። የእስራኤል ድንግል ወደቀች፣ ከእንግዲህም ወዲህ አትነሳም፣ በምድርም ላይ ተጣለች፣ የሚያነሳትም የለም። ጌታ እግዚአብሔር እንዲህ ይላልና፣ 1000 ከሚወጣባት ከተማ 100 ይቀርላታል፣ 100ም ከሚወጣባት ከተማ ለእስራኤል ቤት 10 ይቀርላታል። እግዚአብሔርም ለእስራኤል ቤት እንዲህ ይላልና፣ እኔን ፈልጉ በሕይወትም ትኖራላችሁ። ነገር ግን ገልጌላ ፈጽሞ ትማረካለች፣ ቤቴልም ከንቱ ትሆናለች። ቤቴልን አትፈልጉ፣ ወደ ገልገላም አትግቡ፣ ወደ በርሳቤህም አትለፉ። በዮሴፍ ቤት እሳት እንዳትቃጠል በቤቴል የሚያጠፉትም ሳይኖር እንዳትበላ እግዚአብሔርን ፈልጉ፣ በሕይወት ትኖራላችሁ፣ በሕይወትም ትኖራላችሁ። ፍርድን ወደ እሬት የሚለውጡ፣ ጽድቅንም በምድር ላይ የምትጥሉ እናንተ ሆይ፣ ሰባቱን ከዋክብትና ኦሪዮን የተባለውን ኮከብ የፈጠረውን፣ የሞትን ጥላ ወደ ንጋት የሚለውጠውን፣ ቀኑንም በሌሊት የሚያጨልመውን፣ የባሕሩንም ውኆች ጠርቶ በምድር ፊት ላይ የሚያፈሳቸውን፣ አምባውም እንዲፈርስ በብርቱ ላይ ድንገት ጥፋት የሚያመጣውን ፈልጉ። ስሙ እግዚአብሔር ነው። ሃሌሉያ። ስሙ እግዚአብሔር ነው። Like ሲጨርስ የሚያስተዋውቃቸው ነው ይመስለው። መጨረሻ ላይ ያሉትን tone ኦች ካየን ማንነቱን describe ያደርጋል፣ ሳይገልጸው ማን እንደሆነ ግን መጨረሻ ላይ ስሙ የሚልና ልክ አሁን እንዳልነው እግዚአብሔር ነው እሱ ብሎ ይላል ማለት ነው። ጥቂት background ኡን ብንመለከት እዚህ ጋር ያለውን አሞጽ ያየው ሸክም ወይም ደግሞ አሞጽ እየታየው የተናገረውን ነገር ነው የምንመለከተው መጀመሪያ ላይ ማለት ነው። እንዴት አድርጎ ነው እስራኤልን ያየው የሚለውን ነገር እኔ መጀመሪያ ላይ ማለት ነው። የእስራኤልን ቤት መጀመሪያ ሲያይ እንደ ወጣት ሴት ነው የሚያየው አይደል? መጀመሪያ ላይ የእስራኤል ድንግል ወደቀች ይላል። ይህቺ ሴት ምንድናት? Imagine የሚያደርግበት ወይም ደግሞ የሚያይበት ብርቱ የሆነች፣ የተሳካላት፣ የተከናወነች፣ ብዙ succeed ልታደርግ የምትሮጥ ሴትን አይደለም የሚያሳየው። ግን ምንድን ነው? የተጎሳቆለች፣ የወደቀች፣ እንደውም አንዳንድ ቦታ ላይ ሲናገር ምንድን ነው? የተተወች፣ የተረሳች፣ ከዚህም የተነሳ ብዙ abuse ሊያደርጉ የሚችሉ ነገሮች ውስጥ የወደቀችን፣ ተስፋ ያላትን ግን ደግሞ ተስፋ መቁረጥ ውስጥ ያለችን። እንግዲህ እስራኤል ብሎ ስለሚናገር የእስራኤልን ተስፋ ሁሉ እናስብና ያ ተስፋ ሁሉ ያላት ግን ደግሞ ፈጽሞ በማትገምተው መልኩ ያንን ተስፋ እንደሌለው፣ ያንን እንደማይጨብጥ ሰው ሆኖ የተጎሳቆለችን፣ ሊታዘንላት የሚታሳዘን፣ ጤነኛ የሆነ አእምሮ ያለው ሰው አስቦ የሚራራላትን አይነት young ሴት፣ ወጣት ሴት አድርጎ ያሳየናል ማለት ነው። ተረስታለች። Violence ውስጥ ነው ያለችው። ከእንደገና ደግሞ ለጠላቶቿ አልፋ ተሰጥታለች። ጠላቶቿ ሊያጠፉ የሚችሉ፣ ከእንደገና ደግሞ እሷም እንደምትጠፋ የምታስብ አይነት እንደሆነች ነው። ዝም ብላችሁ እንደዚህ ብለን ብናስብ እንደዚህ አይነት ሁኔታን ሰው ሁሉ ራሱን እዛ ውስጥ አድርጎ ቢያስቀምጥና ቢያይ በጣም ተስፋ የሚያስቆርጥ ህይወት ውስጥ ማለት ነው። What is next ለሚለው ምንም ምላሽ የሌለበት አይነት ህይወት ነው የምንመለከተው። የሚደርስላት የለም። ፍርድ ቀርቧል። ነገር ግን እንዲፈረድላት ሳይሆን የሚሆነው ሊፈረድባት እንደሆነ፣ because የእግዚአብሔር ቁጣ ይመጣል ይላል አይደል? የእግዚአብሔር ቁጣ ሊመጣ እንዳለ ይናገራል። ፍርድ ሊመጣ ነው። ግን ከዛ ሊያወጣት የሚችል አይነት ሁኔታ ላይ ሳይሆን ያለችው፣ ነገር ግን የባሰ ችግር ውስጥ የሚያስገባ ሁኔታ ላይ ያለች እንደሆነች አድርጎ ነው የሚናገረው። ፍርድ አለ፣ ደርሷል። ግን ደግሞ ለእኔ ይፈረድልኝ፣ የፍርድ ቀኔ ደረሰ ተብሎ እንደሚደሰት ሳይሆን፣ ነገር ግን ማስረጃ ሁሉ ቀርቦበት፣ ሁሉ ነገር ተዘጋጅቶ judge ፊት ቀርቦ final ውሳኔ ሊወሰን፣ ነገር ግን እንደሚወሰንባት አውቃ እንዳለች አይነት ነገር አድርጎ ነው የሚያስቀምጠው ማለት ነው። የእስራኤል ድንግል ወደቀች፣ ከእንግዲህም ወዲህ አትነሳም፣ በምድሯ ላይ ተጣለች፣ የሚያነሳትም የለም። ጌታ እግዚአብሔር እንዲህ ይላልና 1000 የሚወጣበት ከተማ 100 ይቀርላታል። 90% በቁጥር ሲቀመጥ 90% አደጋ ያለበት አይነት ሁኔታ ማለት ነው። ከእንደገና ደግሞ 100 ይልና ከ100 ደግሞ 10 በቁጥር ሲያስቀምጠው እንደዚህ በጣም በከባድ ሁኔታ ታጭቃ ያለችን ነፍስ ነው የሚያሳየው። እስራኤልን እንደዛ አድርጎ ነው የሚያደርገው ማለት ነው። ግን ከዛ በኋላ ከዚህ ሁሉ ነገር፣ ይሄ ሁሉ ነገር ከተዘረዘረ በኋላ የእግዚአብሔር ቃል የሚናገርበት፣ focus የሚያደርግበት ነገር ግን ይህንን ሁሉ መረጃ ከሰጠን በኋላ ከእንደገና ደግሞ በዛን ጊዜ ከተናገራቸው በኋላ የሚቀጥለውን ሀሳብ ስንመለከት ግን በጣም የሚያስደንቅ ነው። የሚቀጥለው ሀሳብ immediately እግዚአብሔርም ለእስራኤል ቤት እንዲህ ይላል ይልና እኔን ፈልጉ በሕይወትም ትኖራላችሁ። እንደዚህ አይነት ሁኔታ ላይ ያለ ሰው፣ already ሞትን እያሸተተ ያለ ሰው ብድግ አድርጎ ከዛ ቦታ የሚያነሳውንና የተሻለ ቦታ ነጣቂዎች ያሉበት የሚገሉ የሚያጠፉ ሰዎች መካከል ያለን ሰው ቶሎ ብሎ አውጥቶ የሆነ ከዛ ቦታ አውጥቶ የሆነ ቦታ የሚያደርሰውን እጅ ነው የሚፈልገው የሚያስፈልገው አይደል? ግን እዚህ ቦታ ላይ የእግዚአብሔር ቃል የሚናገረው እኔን ፈልጉ፣ ይሄ ሁሉ ነገር እንዳለ እኔን ፈልጉ የሚል ድምፅ ነው ያሰማው እግዚአብሔር የተናገረው። ሊውጡ የሚፈልጉ አሉ። ከእንደገና ደግሞ የተዛባ ፍርድ ሳይሆን ብትዋጪ፣ ብትሞቺ፣ ብትጠፊ የተገባ ነው። Because እንደ እግዚአብሔር ሀሳብ ለእግዚአብሔር የተመረጠች፣ ለእግዚአብሔር የተለየች፣ እንደ እግዚአብሔር እንደሚፈልገው መመላለስ ያልቻለች ስለሆነች የሚገባ ነው። የሚሆነው ነገር ሁሉ ይገባል። ስለዚህ ብትዋጥ ብትጠፋ it's not questionable፣ እንዴት የሚያሰኝ አይደለም። ነገር ግን በዚያ መካከል መጥቶ እግዚአብሔር እኔን ፈልግ፣ እኔን ፈልጊ፣ እኔን ፈልጉ ይላል ማለት ነው። በሕይወትም ትኖራላችሁ። ነገር ግን እዚህ ጋር አንድ ቀጥሎ ደግሞ የሚያነሳቸው ሀሳቦች ሶስት የተለያዩ ከተሞችን ይጠራል አይደል? ገልጌላ ፈጽሞ ትማረካለችና ቤቴልም ከንቱ ትሆናለችና ቤቴልን አትፈልጉ፣ ወደ ገልገላም አትግቡ፣ ወደ በርሳቤም አትለፉ ይላል። ይህንን እዚህ ጋር ያለውን ሀሳብ ስንመለከት ቤቴል ምንድን ነው ለእስራኤል? ገልጌላ ምንድን ነው? ከእንደገና ደግሞ በርሳቤህ ምንድን ነው ብለን ስንመለከት እያንዳንዳቸው major የሆነ ቃል ኪዳን የተደረገባቸው ከእንደገና ደግሞ ለእስራኤል እንደ heritage ናቸው አሉን የሚሉ ወደዛ መሄድ ወደዛ መድረስ ማምለጥ ነው ብለው የሚያስቡት። መጀመሪያ ላይ ያለውን የቤቴልን ሀሳብ ሁላችንም እናውቃለን። መጀመሪያ ጊዜ ያዕቆብ ከአባቱ ቤት አታሎ አጭበርብሮ፣ እንግዲህ humanly speaking በጣም አጥፍቶ ምን አይነት ሰው ነው የሚያሰኝ ነገር ሰርቶ ወንድሙ ላይ ሁሉ የሆነ ከባድ trick ሰርቶበት ነው ወጥቶ ሄደው ማለት ነው። ነገር ግን እግዚአብሔር ሊገናኘው የመጣበት ቦታ ቤቴል፣ ከእንደገና ደግሞ ቃል የገባለት ቦታ፣ እግዚአብሔርን የተገናኘበት ቦታ፣ በህልሙ እግዚአብሔር በመገኘቱ አግኝቶት የተደነቀበት ቦታ፣ ለእስራኤል ልጆች ደግሞ ዛሬም ድረስ የሚመኩበት የእግዚአብሔር መገኘት ተምሳሌት የሆነ ጠላቶች በዚያ ሲገኙ የሚፈሩበት ቦታ ነው። So ለምን ቤቴል ተጠራ እዚህ ጋር ብለን ስናስብ ሰው ወይም እስራኤል focus ዋ ከእግዚአብሔር ይልቅ ቤተልሔም ላይ ሆነዋል። ቅድም እንዳልኳችሁ መድኃኒቱ ጋር ሳይሆን መድኃኒቱ በመገኘቱ የተፈጠረውን atmosphere፣ ፈውስ ቢሆን፣ በረከት ቢሆን፣ ድል ማድረግ ቢሆን እዛ ላይ focus ዋ ሆነዋል እስራኤል። ወደዛ ነው የሚመኙት እነሱ ድል ማድረግን ሲያስቡ፣ ከእንደገና ደግሞ ከእግዚአብሔር ጋር ህብረት ማድረግን ሲያስቡ ዋናው እግዚአብሔር ተረስቶ ግን እዛ ቦታ ላይ ህብረት አለ። እዛ ቦታ ላይ ድምፅ ይመጣል። እዛ ቦታ ላይ እግዚአብሔር ያነጋግራል። እዛ ቦታ ላይ ለወደፊት የሚሆነውን ስኬት ይናገራል። የወደፊት ዕጣዬን ይናገራል በሚል አይነት ሁኔታ። ስለዚህ ሁል ጊዜ like heritage ነው ለነሱ። እግዚአብሔርን ማግኘት ሲታሰብ ቤቴል ይታሰባል ማለት ነው። ገልጊላ ደግሞ እንደምታውቁት በጣም የተቀላቀለ ህዝብ ወጥቶ ከእስራኤል ከግብፅ ምድር እግዚአብሔርን ቀድሞ የሚያውቁ ከእንደገና ደግሞ ከእግዚአብሔር ቃል ጋር ቃል ኪዳን ያደረጉ ሁሉ ሰዎች አልቆ የተቀላቀለው አድጎ የሆነ ቦታ ላይ ከኢያሱ ጋር ሲገናኝ እግዚአብሔር ወደ ኢያሱ መጣና እስራኤላውያንን በዚያ ያሉትን ሁሉ ወንዶችን ሁሉ ግረዝልኝ አለው ማለት ነው። ከዚያ የባልጩት ድንጋይ ወስዶ ገረዘ። ቃል ኪዳን ተደረገ። የሚገርመው ነገር right away ከዛ በኋላ እግዚአብሔር በእነሱ ዘንድ መፈራትን ለቀቀ ማለት ነው። ስለዚህ እዛ ቦታ ላይ ገልጌላ ሲታሰብ ሸለፈት ተወግዶ ሰዎች ንጹህ ሆኖ ከእግዚአብሔር ጋር የመቅረባቸው ነገር ብቻ ሳይሆን በዙሪያ ያሉት መፍራታቸው ደግሞ ይታሰባል። ስለዚህ ወደ ገልጌላ ከተካሄደ መፈራት አለ፣ የምናስፈራ እንሆናለን የሚል ደግሞ ነገር አለ። ስለዚህ ገልጌላን ያስባሉ። በርሳቤ ደግሞ እንደምታውቁት አብርሃም ከአቤሜሌክ ጋር ቃል የተጋባበት ነው። እንደዚሁ በዚያ ቦታ ላይ ደግሞ ድልንና ስኬትን እናያለን እና የእስራኤል ልጆች በዚህ አይነት ሁኔታ ውስጥ ሆነው የሚያስቡት እግዚአብሔር በመገኘቱ፣ እግዚአብሔር በመኖሩ የሆነውን ነገር ሳይሆን ቦታውን ሲያስቡት የሚታያቸው ድሉ፣ በረከቱ። ግን እግዚአብሔር እዚህ ላይ ሲናገር ይጠፋሉ ይላል። ፈጽሞ ትጠፋለች፣ ፈጽሞ ትጠፋለች ይላል። ብናነበው እንደዚህ ነው። እግዚአብሔር ለእስራኤል ቤት እንዲህ ይላል፣ እኔን ፈልጉ በሕይወትም ትኖራላችሁ። ነገር ግን ገልጌላ ፈጽሞ ትማረካለችና ቤቴልም ከንቱ ትሆናለች። ቤቴልን አትፈልጉ፣ ወደ ገልጌላም አትግቡ፣ ወደ በርሳቤም አትለፉ። በዮሴፍ ቤት እሳት እንዳትቃጠል፣ በቤቴል የሚያጠፋትም ሳይኖር እንዳትበላ እግዚአብሔርን ፈልጉ። መፍትሄው ወደዛ መሸሽ ያንን መፈለግ ሳይሆን even ቤቴል save እንድትደረግ የሚያጠፋት ቅሬታ ሳይኖር ዝም ብላ ተቃጥላ እንዳትጠፋ እግዚአብሔርን መፈለግ ነው። እግዚአብሔርን ስትፈልጉ ቤቴል save ትደረጋለች። እግዚአብሔርን ስትፈልጉ ለእናንተ ደግሞ ሕይወት ይሆንላችኋል። ቤቴል ስለዳነች አይደለም፣ ግን እግዚአብሔር ሕይወትን ከሆነ ቦታ ያዛል። በሕይወትም ትኖራላችሁ። ፍርድን ወደ ሬት የሚለውጠው ጽድቅንም በምድር ላይ የምትጥሉ እናንተ ሆይ ሰባት ከዋክብትና ኦሪዮን ብሎ የሚለው ልክ ይህን ሁለተኛውን ሀሳብ ከዘረዘረ በኋላ እዚህ ላይ ያለው እንግዲህ በሶስት ከከፈልናቸው እስራኤል ያለችበትን ሁኔታ ያሳየናል። ቀጥሎ ደግሞ የልባቸውን መሻትና ፍላጎት ያሳያቸዋል። ከዛ ሶስተኛ ላይ ደግሞ የሚፈልጉትን ጌታ ማንነት ያሳያቸዋል። እንደዚህ ብዬ ነው እኔ የተረዳሁት። የምትፈልጉት ጌታ ማንነት ይህ ነው ብሎ ማንነቱን የሚናገር ይመስለኛል። እና እውነት ለመናገር ልብ የሚያሞቅ እውነት አለበት። ሃሌሉያ። መጨረሻ ላይ እንደዚህ ነው አይደለም የሚለው፣ ኢየሱስ ጌታ ነው፣ ስሙ እግዚአብሔር ነው ብሎ ነው የሚጨርሰው። ስሙ ራሱ ሲጠራ ጉልበት አለው። ግን ከዛ በፊት የተዘረዘሩ ነገሮችን እንያቸው። እናንተ ያላችሁበት ሁኔታ እንደዚህ አይነት ነው፣ የልባችሁ መሻት ደግሞ ይሄ ነው ብሎ እንቅጭ እንቅጩን ከተናገረ በኋላ you are missing some kind of points right here። ሁላችሁም ልትበሉ ነው። ሁላችሁም ፈተና ቢሰጥ ልትወድቁ ነው ያላችሁት። ሁኔታችሁ ይህን ይመስላል። የልባችሁ ሀሳብ ይህን ይመስላል። ከፊት ላለ በረከት ማምለጥ፣ ህይወት ካሰባችሁ በዚህ ሁኔታ ሊያመልጥ የሚችል የለም ይልና አይኖቻቸውን ወደ ፈጣሪያቸው ስሙ እግዚአብሔር ወደሚባል እንዲያቀኑ ያደርጋቸዋል። ሃሌሉያ። ሲጠራ ኃይል ወዳለው፣ ሲጠራ ራሱ ህይወት ወደሆነ ጌታ እንዲጠሩ ያደርጋቸዋል፣ እንዲያዩ ያደርጋቸዋል። እና እያንዳንዳቸውን ነገሮች እንመልከት እስቲ እዚህ ስፍራ ላይ። ቁጥር 8። ከቁጥር 7 ጀምሮ ብናይ፣ ጽድቅንም በምድር ላይ የምትጥሉ እናንተ ሆይ ይልና ሰባቱን ከዋክብትና ኦሪዮን የተባለውን ኮከብ የፈጠረውን፣ ሰባቱን ከዋክብትና ኦሪዮን የተባለውን ኮከብ የፈጠረውን፣ የሞትን ጥላ ወደ ንጋት የሚለውጠውን፣ ቀኑንም በሌሊት ጨለማውንም ባህሩንም ውኆችን ጠርቶ በምድር ፊት ላይ የሚያፈሳቸውን፣ እንባውም እንዲፈርስ በብርቱ ላይ የድንገት ጥፋት የሚያመጣውን ፈልጉ። ስሙ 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 እሱን ስትፈልጉ፣ ቅድም ስንዘምር የነበረው ዝማሬ ላይ አምላኬ አምላኬ ወደ አንተ ገሰግሳለሁ ይላል አይደል? መዝሙረ ዳዊት ምዕራፍ 63 ላይ ያለው ቃል ነፍሴ አንተን ተጠማች ምንም በሌለበት በምድረ በዳ ይልና ውሃና እንጨት በሌለበት ኃይልህንና ክብርህን አይ ዘንድ ናፍቃለሁ ይላል። እና እዚህ ላይ የእግዚአብሔር ኃይል ተገልጧል። ጨለማውን ያጨልማል ይላል፣ ሌሊትን ያነጋል ይላል። ጥያቄዎች እኮ እነዚህ ናቸው በሕይወታችን የሚኖሩት። ሌሊት ነው፣ ጨለማ ነው፣ ጥያቄ ነው። አይነጋም ወይ? ቀኑ ረዘመ፣ ጉዳዬ የምንላቸው ነገሮች ላይ የእግዚአብሔር ቃል የሚናገረው ተዋቸው፣ እግዚአብሔርን እዩት። ጨለማውን የሚያጨልመው እግዚአብሔር፣ ሌሊትን የሚያነጋ እግዚአብሔር፣ ውሆችን ጠርቶ ደግሞ በምድር ላይ የሚያፈስ እግዚአብሔር፣ ኃይል ያለው የኃይል ሁሉ ምንጭ እግዚአብሔር ይላል። ስለዚህ እግዚአብሔርን ፈልጉ። ጥያቄ ያላት እስራኤል ተጎሳቁላለች። እስራኤል በጉስቁልና ውስጥ አለች። እግዚአብሔርን ፈልጊ ነው ምላት። ወገኖች፣ እግዚአብሔርን መፈለግ የህይወት ምንጭ ነው። ሃሌሉያ። እግዚአብሔርን መፈለግ የህይወት ምንጭ ነው። እግዚአብሔርን ሲፈልጉ ሰዎች አመለጡ። እግዚአብሔርን የፈለጉ ሰዎች አመለጡ። ብዙ ሰዎች አሉ መጽሐፍ ቅዱስ ላይ የምናውቃቸው፣ እግዚአብሔርን ፈለጉት፣ አመለጡ። ያለ ሌላውን ነገር ሁሉ ትተውት እሱን እሱን ብቻ አሉ። እግዚአብሔር ህይወት፣ ስኬት፣ በረከት፣ ሰላም ሆነላቸው። ነህምያ እግዚአብሔርን አጽንቶ፣ like ባለፈው ስንማር ነበር፣ ከእንደገና ደግሞ ስናጠና ነበር አይደል? ሁኔታው፣ ነገሩ፣ የቤተሰቡ ጉዳይ፣ የህዝቡ ጉዳይ ጭልምልም አለበት። ግን ደግሞ የሚፈለገውን ጌታ ስለሚያውቅ እያንዳንዱ ነገሩ እግዚአብሔርን በመፈለግ የተሞላ ነበረ። ስለዚህ በስኬት፣ በአጭር ጊዜ በስኬት ያለቀ ታሪክ እግዚአብሔር በሱ አደረገ። አስቴርና መርዶክዮስን እናስታውሳለን አይደል? የሚገርመው ነገር መጽሐፉ ሲጀምር ራሱ የተለዩ ሰዎች ብሎ ይጀምራቸዋል ማለት ነው። ሰዎቹ complain ሲያደርጉ፣ complain ያደርጉ የነበረው የዚያን ጊዜ የተለዩ ሰዎች፣ ስርዓታቸው የተለየ፣ ነገራቸው የተለየ፣ የመርዶክዮስም character የተለየ ነው። Because አያጎበድድም፣ አይደፋም። ሲወጡ ሲገቡ ግን ለእግዚአብሔር ደግሞ ይሰግድ ነበረ በጥንቃቄ፣ በፍርሃት። ስለዚህ እግዚአብሔርን የሚፈልግ ልብ ነበረው። በአስደናቂ ሁኔታ በማያውቀው መልኩ እግዚአብሔር ስራውን ሰርቶ ጨረሰለት። እሷንም ደግሞ አስቴርን ካያችኋት የጥበብ ብዛት፣ ልንጠፋ ነው፣ በዚህ ስፍራ ላይ የተቀመጥሽው ምናልባት ለዚህ ቀን ይሆናል፣ ስለዚህ ግቢ ወደ ንጉሱ ስላት፣ ቆይ ጊዜ ሲሰጠኝ እኔና ባለሟሎቼ ሁሉ በእግዚአብሔር ፊት እንሆናለን፣ አንተም እዛ ያለውን ሕዝብ ሁሉ በእግዚአብሔር ፊት፣ እግዚአብሔርን ወደ መፈለግ፣ አስጨናቂ ቀን ሲመጣ እግዚአብሔርን ወደ መፈለግ፣ የበረከት ቀን ሲመጣ እግዚአብሔርን ወደ መፈለግ፣ ድል የሚመስል ነገር ሲመጣ እግዚአብሔርን ወደ መፈለግ። ዳንኤል ጀግና ዳንኤል ተብሎ የሚወራለት፣ ስለ እሱ ስናወራ በጣም proud ሆነን ነው ክርስቲያኖች በሙሉ፣ because ልንሆንም ስለሚገባ ማለት ነው። ምንም በማያውቀው መልኩ፣ ምንም በማያውቀው መልኩ ሴራ ከኋላ ሲደረግበት፣ እሱ ግን የሰማይን አምላክ ይፈልግ ዘንድ ልቡን አዘነበለ። በጣም የሚገርመኝ ነገር ልክ ትእዛዙ እንደወጣ በሰማ ጊዜ ቀድሞ ያደርግ እንደነበረው ሄዶ መስኮቶቹን ወደ ኢየሩሳሌም ከፍቶ እግዚአብሔርን ይፈልግ ዘንድ ልቡን አቀና። እግዚአብሔርም ስራውን ሰራለት። ሃሌሉያ፣ ሃሌሉያ። ወገኖች፣ እግዚአብሔር ይባረክ። ሁላችንም እስቲ በዚህ ሀሳብ ሆነን በእግዚአብሔር ፊት እንሁን ወገኖች።